እጅግ አሳዛኝ መረጃ፣ የሰንበት ተማሪዋ ተገድላ ተገኘች።
የምትመለከቷት ልጅ ላምሮት ባህሉ ትባላለች። የ12 ዓመት ልጅ ስትሆን የምትኖረውም ድሬዳዋ። እናም ከሰሞኑን በአሰቃቂ ሁኔታ አንገቷ ታርዶ ተደፍራ ተገላ አይኗ ላይ ሹጋ ተሰክቶባት በአንድ ሰው ቤት ውስጥ ትገኛለች። ይህን ያደረጉ
በአሰቃቂ ሁኔታ ተገድላ የተገኘችው በድሬዳዋ የሰንበት ትምህርት ቤት ተማሪ የሆነችው ላምሮት ትባላለች።
እኔ ብቻ ነኝ ግን ኢትዮጵያ ውስጥ ምን እየሆነ እንዳለ ያልገባኝ። ይቺ ህፃን ሄቨን ትባላለች። በ5 ዓመቷ በአሰቃቂ ሁኔታ ተደፍራ ተገላ ምንም አይነት ፍትህ እስካሁን ድረስ አላገኘችም። ይቺ ደግሞ ኖላዊት ትባላለች። በጎንደር ከተማ ከትናንት ወዲያ ነው በጣም አሰቃቂ በሆነ ሁኔታ ተገላ በአባቷ በራፍ ላይ የተገኘችው። አሁን የሰማነው ደግሞ በጣም ልብ የሚሰብር ነገር ነው። ይቺኛዋ እህታችን ላምሮት ትባላለች። 12 ዓመት ገና ታዳጊ።
መስቀል በጥሶ ክታብ ሲያቃጥል የነበረው እነሆ ከዳውሮ ሸሽቶ ቦንጋ ውስጥ እንደሚገኝ ታወቀም።
ፈለገ ስለሆነ ልጅ ከገሳ ከተማ ወጥቶ ወደ ከፋ ቦንጋ ከተማ ይገኛል። ስለዚህ እባክህን በማርያም ለቦንጋ ተዋህዶ ልጆች አድርስልን የሚል መልእክት አለ።
የጳጉሜን ጸበል ለምን እንጠመቃለን?
ጳጉሜን የምንጠመቀው ስለምንድን ነው ስንል ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያያዘ ታሪክ ነው።
ህገወጥነት በጸበል ቦታ።
አንዳንድ ምዕመናን በጠበል ቦታ ላይ የሚያደርጉትን ያልተገባ ተግባር ማቆም እንዳለባቸው ተገለጸ።
ጳጳሳት በትረ አርዌ ለምን ይዛሉ?
ባይወለድ ከድንግል
የማላፍርብህ አምልኮቴ።
የተወደዳችሁ ቤተሰቦች በዛሬ ቪዲዮ መረጃዎቻችን የምንመለከታቸው ጉዳዮች ናቸው። ዛሬ ጳጉሜ 1 2016 ዓ.ም 361ኛዋ ቀን እጅግ ተናፋቂ ወር ናት። በመረጃችን የያዝንበት ጉዳዮች አሉ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየቶቻችሁን በነጻነት ስጡ። ከሁሉ በላይ እንኳን አደረሳችሁ። በ Super Thanks ደግፉን እንዳይዘነጋ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል አምላክ አክባሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ቤተሰቦች እንዴት አላችሁ? ሁላችሁ ሰላም ናችሁ ወይ? እንኳን አደረሳችሁ ለማለት ወዳለሁኝ። ያው ጳጉሜ 1 ነው፣ 361ኛዋ ቀን በህይወታችን ውስጥ አዲስ ነገር ያገኘንበት ተጨማሪ ዕለት የተሰጠችን ቀን ናትና ሁላችሁም በስደቱም ዓለም ያላችሁ በተለያዩ ቦታ ላይ ያላችሁ ሁላችሁም እንኳን አደረሰን እንኳን አደረሳችሁ ለማለት ወዳለሁኝ። ይህን ካልን ዘንዳ እንግዲህ የደስታ መዝሙርን ዘምር። የተወደደ ቀን የተወደደ ዓመት ወደ አባቴ መንግስት የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት 2016 ሊያበቃ 4 ቀናት ብቻ ቀርተውታል። በዚች ዓመት ክፉም ጥሩም መጥፎም ይሁን ደግ ብዙ ነገሮችን አሳልፈናል። እግዚአብሔር አምላክ ፈቅዶ ለዚህ አድርሶናልና ምንም ምን ቢሆን በክፉ ውስጥም ሆነ በደግ ውስጥ አሳልፎ እስትንፋስ ምጓስ ሰጥቶን ለዚህ ያበቃን ፈጣሪ ዓለማት ገባሬ መንከራት ቅዱስ እግዚአብሔር ነውና የተወደደ ዓመት እያለን እናመሰግናለን። አዲሱንም በዛው ልክ እናስባለን። የሚያሰኝ ነገር ነው። እንግዲህ ጳጉሜ ገብቷል። ወርሃ ጳጉሜን የመጀመሪያው ቀን ላይ እንግዲህ ጥምቀት ተጀምሯል ማለት ነው። ኢትዮጵያ ውስጥ ያሉ በተለያዩ ቦታዎች ላይ ያሉ ገዳማት አድባራት ላይ የሚገኙ ኦርቶዶክሳውያን እየሄዱ ይጠመቃሉ እና የጳጉሜን ጸበል ለምንድን ነው የምንጠመቀው? በነገራችን ላይ አብዛኛው ቦታዎች ላይ ወንዞች ባሉበት ቦታዎች ላይ አባቶቻችን ካሉ ሁሉ ቦታ ላይ ጥምቀት አለ እና ለምንድን ነው ጳጉሜን በልዩነት አምስቷ ቀን ወይ ስድስቷ ቀን ለጥምቀት የዋለችው?
ጳጉሜን የምንጠመቀው ስለምንድን ነው ስንል ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያያዘ ታሪክ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ዘወትር እንጠመቃለን። ይችን ስድስቷንም ቀን ዕለት ዕለት ሳናጎድል እንጠመቅ።
እንግዲህ ጳጉሜ ማለት ተጨማሪ ማለት እንደሆነ እናውቃለን። በነገራችን ላይ 2016 ብለን 2017 ስንል ዓመተ ምህረት የሚል ነገር ማስቀመጥ አለባችሁ። ምክንያቱም ዓመተ ምህረት የሚለው ነገር እንዳይጣራ የሚፈልጉ ስላሉ ዓመተ ምህረት የሚል ነገር እንዳትዘግቡ። በጽሁፍ በተለይ ሲጽፉ ይጻፍ እና ጳጉሜን ነው የሚባለው። ጳጉሜን ደግሞ ጳጉሜ ሳይሆን ጳጉሜን ይባላል። እንግዲህ ጭማሪ ወይም ተጨማሪ ቀን እንደሆነች ለማጠየቅ ነው። እንግዲህ በስፋት የተነጋገርን እንገኛለን። እስቲ አንድ ደግሞ መንፈሳዊ ነገር ላሳያችሁ። በተለይ አበው ሊቃነ ጳጳሳቱ በዓለ በተለይ እንትና ሲመት ሲፈጸምላቸው ወይም ኤጲስቆጶስ ጳጳሳት ምናምን ሲሆኑ በትረ አርዌ ይይዛሉ አይደለ? በትረ አርዌ ይይዛሉ ወይም ደግሞ የሙሴ በትር ይይዛሉና የእባብ ምልክት ትኖርበታለች። በደንብ ካያችሁ አሁን ማሳያችሁ መጀመሪያ የውጭዎችን አሳያችኋለሁ። በተለይ አርመኒያ አካባቢ ላይ ያለውንም እንዲሁም ህንድ አካባቢ የተለያዩ ቦታ ላይ የህንድ አባቶች ፓትርያርኩንም ጨምሮ በመስቀሉ ጫፍ ላይ የእባብ ምልክት አለና ጳጳሳትም ይይዛሉ። ብፁዕ ቅዱስ አቡነ ማትያስ ፓትርያርክም ይይዛሉና ምንድን ነው ይሄ የእባቧ ምልክት በትረ አርዌ የምንለው? እሱን ነገር ላሳውቃችሁ እስቲ። ምናልባት ብዙዎቻችሁ የምታውቁ ታውቃላችሁ፣ ማታውቁ ግን ያው ምክንያቱም ቤተክርስቲያናችን እያንዳንዱ ነገር ትርጉም ሌሎቹ እንግዲህ ሳያውቁ ዝም ብሎ የሚደነፉ ስለሆኑ እኛ ለምናውቀው ትርጓሜውን እንድታውቁ ነው። መጀመሪያ በተለይ በአርመን ላይ ያለው እና ህንድ ላይ ያለው እናሳያችሁና ከዛ ደግሞ ትርጓሜውን ወደኛ አመጣላችኋለሁ።
ብፁዓን አበው ሊቃነ ጳጳሳት ለምን በእጃቸው በትር እንደሚይዙና አርዌ በትር በተሰኘ በትራቸው ላይ ለምን የነሐስ እባብ ቅርጽ እንደሚደረግ ያውቃሉ? የእስራኤል ዘሥጋ ጠባቂ መሪና አስተዳዳሪ ነቢየ እግዚአብሔር ቅዱስ ሙሴ በእጁ በትር ይይዝ ነበረ። በዚያችን በትር ብዙ ገቢረ ተአምራትን ያደርግበት ነበረ። የእስራኤል ዘነፍስም ጠባቂ አበው ሊቃነ ጳጳሳት በእጃቸው በትር ይይዛሉ። ምሳሌነቱም የመሪነት፣ የጠባቂነት፣ የአስተዳዳሪነት ምሳሌ ነው። በዚህም ስልጣናቸው ቤተ ክርስቲያንን ይገነባሉ፣ ብዙ ልማትን ያከናውናሉ። አርዌ በትር በተሰኘ በትራቸው ላይ የነሐሱን እባብ ቅርጽ ምሳሌ አድርገው ይይዛሉ። ይኸውም አባታቸው ሙሴ አብነት አድርገው ኦሪት ዘኍልቍ ምዕራፍ 21 ከቁጥር 6 ላይ እስራኤል እግዚአብሔርን ቢበድሉ ሙሴን ቢያሳዝኑ እግዚአብሔርም የሚናደፍን እባብ በላያቸው ላይ ሰዶባቸዋል። እስራኤላውያንም ወደ ሙሴ መጥተው ወደ እግዚአብሔር ለምንልን ቢሉት ሙሴም ወደ እግዚአብሔር ቢለምንላቸው እነሆ እግዚአብሔር የነሐሱን እባብ ቅርጽ እንዲሰራና በዓላማ ላይ እንዲሰቅለው አዞታል። ሙሴም የነሐሱን እባብ ቅርጽ ሰርቶ በዓላማ ላይ ቢሰቅለው የተነደፉትን በአንድ ጎን ያልተነደፉትን በአንድ ጎን ቢያደርጋቸው ያልተነደፉት ፍጹማን የተነደፉት ደግሞ ድነውበታል። ይህን ገቢረ ተአምራት ያደረገ የነሐሱን እባብ ቅርጽ በበትሩ ላይ አድርጎ ይይዘው ነበርና አበው ሊቃነ ጳጳሳት ይህንን አብነት አድርገው ይይዛሉ። በእባቡ በላይም መስቀል ይኖረዋል። ይኸውም ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል እንዳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሔዋንን ያሳተ እባብ በሔዋን የተባረረ አዳም ተመልሶ በኢየሱስ ክርስቶስ ወደ ገነት መግባቱ በድንግል ማርያም ጠላቱ መረገጡን ለማሳየት ከእባቡ በላይ የመስቀል ቅርጽ ተደርጎ ይሰራል። ከሁሉ በላይ በምትሆን ሐዋርያት በሰሯት በመካከላችን ባጸኗት በአንዲት ክብርት ቤተ ክርስቲያን እናምናለን።
በነገራችን ላይ የዚች ቤተክርስቲያን ልጅ ፍሬ ነን ስንል ትርጉሞችን ይዘን ነው፣ እውነታውን ይዘን ነው፣ መሰረቱን ይዘን ነው፣ እምነቱን ይዘን ነው፣ ምሳሌውን አውቀን ነው።
አሁን ይሄ ሁለቱም ሐዲሳትም ብሉያትም አለበት አይደለ? ብሉይ የእባቡ ምልክት ነቢየ እግዚአብሔር ቅዱስ ሙሴ በዓላማ ላይ ያደረገውን ነው። ደግሞ መስቀል አለ አናቱ ላይ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ድነተ ስጋ እንድናገኝበት፣ ድነተ ነፍስ እንድናገኝበት ለኛ ሲል የተሰቀለበት ነው። መስቀሉ ከላይ አለ፣ ደግሞ ከታች ያቺ የእባቡ ምልክት አለ። በጣም በሚያስደንቀኝ ሁኔታ ነው። በተለይ አባቶቻችን ባለፈው ያሳየኋቸው ነገር ነበር አይደለ? ቆሞስ አባ ጌዲዮን የተናገሩት መስቀል እንኳን ሲይዙ ከላይ የክርስቶስ መስቀል አለ፣ ከታች ደግሞ መያዙ አካባቢ ላይ ታቦት አለች። ካያችሁ የታቦት ምልክት አለ። ብሉይንም ከአዲስ አንድ ላይ አስማምቶ የያዘ ነው። አባቶቻችን በተለይ በስርዓተ ቅዳሴ ላይ ካያችሁ ወንጌል እንሳለማለን። ወንጌል በአዲስ ኪዳን ደግሞ የካህናቶቹን እጅ እንሳለማለን፣ የብሉይ ኪዳን። ስለዚህ ሕግና ነቢያትን ልሽር አልመጣውም ያለን ክርስቶስ አምና ተቀብላ በብሉይም በሐዲስም ያለውን ስርዓት ጠንቅቃ የምታስተምር ኦርቶዶክስ ቤተክርስቲያን ናትና እኛ ያለ ትርጉም የምናደርገው ነገር የለም ለማለት ነው። እግረ መንገድ እንግዲህ አንዳንድ ነገር ላሳውቃችሁ በሚል ነው። በጣም የወደድኩትን አንድ ቪዲዮ ላሳያችሁና እኛ መላ ሙሉ አካል ኖሮን ሙሉ አካል ተሰጥቶን በዚህ ልክ እናገለግላለን እንሰራለን ወይ? በጣም በጣም የገረመኝ ነገር ነው። ለዚህ ልጅ እውነት ምን እንደምን አላውቅም። በጣም ተመልከቱት። ሲሚንቶ ነው የሚሸከመው፣ አንድ እግር የለውም። በጣም በቃ ትጉ ነው እና እኛነታችንን እንድንመለከት ስለፈለግኩ ነው ላሳያችሁ ቪዲዮ። እውነት ያው ራሳችንን እንገምግም። በጣም ወዳዘንኩበት የቪዲዮ መረጃ ላምራላችሁ። በጣም በጣም ልቤን የሰበረ መረጃ ነው። ያው ድሬዳዋ አካባቢ የተፈጸመ ነው። ህፃነ ላምሮት ባህሩ ትባላለች። እድሜዋ እንግዲህ 12 ዓመት ናት። ይኸውም በድሬዳዋ ከተማ በካህናተ ሰማይ ጽርሐ እንጦንስ ወጎርጎሪዮስ ቤተክርስቲያን ሰንበት ትምህርት ቤት ተማሪ ናት። 12 ዓመቷ ነው። የሰንበት ትምህርት ቤት ተማሪ ናት። ድሬዳዋ ላይ ነው እና ከቤት ስትጠፍታ አፋልጉኝ ተብሎ በማህበራዊ ሚዲያ ላይ ተለቀቀ ማለት ነው። የት እንዳለች ስላልታወቀ ሲፈለግ ሲፈለግ ስላልተገኘች ማህበራዊ ሚዲያ ላይ ተለቀቀላትና የአፋልጉኝ ወጥቶ ከተለቀቀ በኋላ በስተመጨረሻ ተገድላ ተገኘች። በጣም በጣም ያዘንኩበት ነው እና የቀብር ስነ ስርዓቱን በድሬዳዋ ካቴድራል በትናንትናው ዕለት 8 ሰዓት አካባቢ ላይ እንደተፈጸመ ነው መረጃዎች የደረሱኝ። እስኪ እሱን እንከታተል። በጣም ያዘንኩበት ነው። ወዴት ወዴት እየሄድን እንዳለ እንግዲህ ምንም ላቅ አልቻልኩም።
እቺ ከጀርባ የምትመለከቷት ልጅ ላምሮት ባህሩ ትባላለች። የ12 ዓመት ልጅ ስትሆን የምትኖረውም ድሬዳዋ ነው። እናም ከሰሞኑ በአሰቃቂ ሁኔታ አንገቷ ታርዶ ተደፍራ ተገላ አይኗ ላይ ሹጋ ተሰክቶባት በአንድ ሰው ቤት ውስጥ ትገኛለች። ይህን ያደረገው ግለሰብ ደግሞ የ18 19 ቢበዛ 20 ዓመት ልጅ ነው። እናም አካባቢ ላይ የነበሩ ሰዎች ታሪኩ እንደነገሩ ልንገራችሁ። ይሄው ግለሰብ እሷን ፍለጋ ወደ ቤቷ ተደጋጋሚ ጊዜ ይሄዳል። ነገር ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛት። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራል። ነገር ግን ቤቱ ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ የሚሆነው 5 ሰዓት 6 ሰዓት አካባቢ ላይ ነው። ከዛ ሰዓት ጀምሮ ቤተሰቦቿ ከስራ እስከሚመለሱ ድረስ እቺ ልጅ እዛው ነበር። ከዛ በኋላ ቤተሰቦቿ ከስራ መጥተው ልጅቷን ሲፈልጓት የለችም። ሰፈር ውስጥ መጥተው ይፈልጓታል፣ የለችም። ከዛ በኋላ ልጅቷ ልጁ ቤት ስትገባ አይቻታለሁ የሚል ልጅ ይመጣል። ከዛ በኋላ ቤቱ በፖሊስ ይከበባል። ከዛ በኋላ ብዙ ጭቅጭቅ ይፈጠራል። አባትም ልጄን እፈልጋለሁ ይላል። ነገር ግን ቤቱ በፖሊስ ስለተከበበ መግባት አልቻለም። ከዛ በኋላ የተከበበውን ሰው ከተበተነ በኋላ ሌሊት 6 ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗ ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወግቷታል።
ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመው ልጅም አባትየውን በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ ከቦታል። ምክንያቱ ደግሞ ይሄ ልጅ ከዚህ በፊት እንደዚህ ያደረገው ነገር ሊኖር ስለሚችል ቤት ውስጥ አስክሬን ሆኗል በሚል እሳቤ።
በአሰቃቂ ሁኔታ ተገድላ የተገኘችው በድሬዳዋ የሰንበት ትምህርት ቤት ተማሪ የሆነችው ላምሮት ትባላለች። ነዋሪነቷ በድሬዳዋ ሲሆን እንዲሁም የሰንበት ትምህርት ቤት ተማሪ ናት። ታዲያ በትላንትናው ዕለት ትጠፋለች። ቤተሰብም አፋልጉኝ ብሎ ይወጣል። ታዲያ በአሰቃቂ ሁኔታ ተገድላ ተገኝታለች። በዛሬው ዕለትም በድሬዳዋ ቅዱስ ሚካኤል ካቴድራል ስርዓተ ቀብሯ ተፈጽሟል። ለመላው ቤተሰቦቿና ለሰንበት ትምህርት ቤት ጓደኞቿ መጽናናትን እንመኛለን። መላው ቤተሰቦቿና የድሬዳዋ ሕዝብ ፍትህ ፍትህ እያለ ይገኛል። እናንተም comment ላይ ፍትህ ፍትህ ለዚች ልጅ ብላችሁ ጻፉ። ምክንያቱም ደግሞ ከቀን ወደ ቀን የሴት ልጅ ጥቃት እየባሰ መጥቷል። ቪዲዮን copy link፣ repost በማድረግ ብዙዎች ጋር አድርሱ።
እኔ ብቻ ነኝ ግን ኢትዮጵያ ውስጥ ምን እየሆነ እንዳለ ያልገባኝ? ይቺ ህፃን ሄቨን ትባላለች። በ5 ዓመቷ በአሰቃቂ ሁኔታ ተደፍራ ተገላ ምንም አይነት ፍትህ እስካሁን ድረስ አላገኘችም። ይቺ ደግሞ ኖላዊ ትባላለች። በጎንደር ከተማ ከትላንት ወዲያ ነው በጣም አሰቃቂ በሆነ ሁኔታ ተገላ በአባቷ በራፍ ላይ የተገኘችው። አሁን የሰማነው ደግሞ በጣም ልብ የሚሰብር ነገር ነው። ይቺኛዋ እህታችን ላምሮት ትባላለች። 12 ዓመት ገና ታዳጊ ህፃን ናት። በድሬዳዋ የጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት አገልጋይ ናት። ትላንት ነበር ቤተሰቦቿ አፋልጉኝ ብሎ በ social media ላይ የጮሁ ነበሩ። በጣም በሚያሳዝን ሁኔታ እህታችን ላምሮት በአሰቃቂ ሁኔታ ተገላ ተገኝታለች። በጣም ያሳዝናል። ለዚህ ነው ኢትዮጵያ ወዴት እየሄደች ነው ያልነው። እስቲ ለሚመለከቱ አካል ይህን ቪዲዮ share፣ like እያደረጋችሁ አዳርሱልኝ።
ማርያም ሐዘነ ልቦና ታቀልል። አንድ ላይ ዘምሩላቸው። ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል፣ ሐዘነ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም የልብን ሐዘን ታቀላለች። አንድ ላይ ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች።
እንግዲህ በጣም ነው የሚያሳዝነው። በቃ ማለት ምን እንደምን አላውቅም። እኔ እንጃ። እኔ አሁን ያለንበት ዘመን ይሁን የደረስንበት ያለ ነገር ይሁን ምንድን ነው ነው የሚባለው? ማለት በዚህ ልክ ሰውነታችን ወረደ እኮ በቃ በዚህ ልክ ዋጋ የሚያስከፍሉ ነገሮችን ማየት ጀመርን። አሁን ተቀብራለች። 12 ዓመቷ ነው። ህፃናትን በቃ ጆሮቻችን ሲሰሙ የነበሩ ክፉ ዜናዎች ነበሩ። ምን እንደምንል አላቅም። ብቻ ነፍስ ይማር፣ ለቤተሰቦቿም እንግዲህ መጽናናትን ያድልልን ነው የምንለው። እንግዲህ ምንም አቅሙም ብርታቱም ጥንካሬውም ስለሌለን ማለት ነውና ያው ወደ ቀጣይ የቪዲዮ መረጃችን እናመራለን። የእግዚአብሔር እንዳንሆን የሰይጣን ትልቁ ፈተና ምንድን ነው? ርዕሰ ሊቃውንት አባ ገብረ ኪዳን።
የመጀመሪያው ሰዎች የእግዚአብሔር ሰው መሆን ሲጀምሩ ወይም ሃይማኖተኛ መሆን እፈልጋለሁ ማለት ሲጀምሩ ሰይጣን የሚታገላቸው ገንዘባቸው ላይ በመታገል ነው። ሁልጊዜ እንዳይሳካላቸው ማድረግ ነው። ማጉደል፣ ሲነግዱ ማክሰር፣ ሲማሩ ማክሰር፣ ሲሾሙ ማክሰር፣ በቃ ሁሉም ነገር ሲያበድሩ እንዲከዱ ማድረግ። ሰይጣን ገንዘብ ላይ ይፈትናቸዋል። ቆይ ያላመኑ ሰዎች ትንሽ እየነገዱ ይሳካላቸዋል። እኔ ጭራሽ ስጸልይስ ባሰኝ እንድንል ማለት ነው። ስለዚህ ሰይጣን የሚያደርገው ትልቁ ተንኮል ምንድነው? ገንዘባችን ላይ ትግል ይገጥማል። ኢዮብን የታገለው በገንዘቡ ነው። በገንዘቡ ታገለው። ገንዘቡን ጨርሶ ሲያመጣ ሲያበቃ ኢዮብ ምን አለ? እግዚአብሔር ይመስገን። አባቶቻችን በትውፊት እንደሚናገሩት ሰይጣን ማለዳ ሄዶ አስተዛዛኝ መስሎ ኢዮብ ደህና አደርክ አለው። እግዚአብሔር ይመስገን። አሁንም ገንዘብህን ጨርሶብህ እግዚአብሔር ይመስገን ትላለህ እንዲህ አለው። ገንዘቤን እኔ የፈጠርኩት እንዴ? እግዚአብሔር ወሀበ ወእግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከእናቴ ማህፀን ራቁቴን እንደወጣሁ ራቁቴን እሄዳለሁ። ገንዘብ ይዤ አልተወለድኳል። አንድ ቀጠለና እንዴ ገንዘቡ የት አለ የሰደበኝ ብሎታል። ሰይጣን ምን አለ? ግን አሁን ገንዘብ ቢያልቅ ምን ነውር አለው? ሰይጣን ምክንያት ያጣል እንዴ? ወጥተው ወርደው የሚነግዱ ልጆች አሉት አይደል እንዴ? ልጆቹን ብትነካበት ነበር እንጂ። ከዚያ ቀጥሎ ደግሞ ልጅ ላለው ሰው ልጁን ይወስድበታል። ልጅ ለሌለው ሰው ደግሞ ከምንወደው ሰው ጋር እንድንለያይ ያደርጋል። ወዳጅ ይነሳናል ማለት ነው። ልጆቹን መጣና ጭርስ አደረገበት። ብቸኝነት የመጀመሪያው ፈተናችን ድህነት ይሆናል። ቀጥሎ ብቸኝነት ይሆናል። ከዛ ብቻዬን በቃ እንዴት ነው ልጆቹን ተመስገን ብሎ ኢዮብ ልጆቹን ቀብሮ ቁጭ አለ። ማለዳ ራሱን በተላጨ ሰው አምሳል ይላሉ አበው መተርጉማን በትውፊት በልቅሶኛ ቅርጽ ይዞ ሊያለቅስ ሄደ። ሰይጣን ደግሞ ሲፈጃ አድሮ ጠዋት ሄደና ኢዮብ እንደምን አደርክ? እግዚአብሔር ይመስገን። አሁንም እግዚአብሔርን ታመሰግነዋለህ። እንዲህ አድርጎ ደግሞ ልጆችን ፈጅቷል። ልጆችን እኔ የፈጠርኳቸው እንዴ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ልጅ የሰጠ እግዚአብሔር ነው አይደለም እንዴ? ለልጅ ከእግዚአብሔር ተሽሎ የሚያስብ ሰው አለ እንዴ? የእግዚአብሔር ገንዘብ እኮ ነው። ሰው በገዛ አትክልቱ ቆርጦ ቢቀቅለው ልጦ ቢበላው በገዛ አትክልቱ ሰው እግዚአብሔር
እንግዲህ ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን እንላለን። የልጁን ጉዳይ ደግሞ በድጋሚ መረጃው ደርሶናል። ልጁ እንደምናስታውሰው ማተብ እንዲበጠስ አድርጎ ሲያቃጥል የነበረ ሰው ነው እና ዳውሮ አካባቢ እንደነበረ፣ ገሴው የሚባል አካባቢ ላይ እንደነበረ መረጃ ሰጥተናችሁ ነበረ። ከዛ በኋላ ደግሞ አድራሻው ከዛ በኋላ እንደጠፋ የት እንደሚገኝ እንዳልታወቀ አሁን በደረሰን መረጃ መሰረት ደግሞ ወደ ከፋ አካባቢ፣ ቦንጋ ከፋ አካባቢ ተደብቆ እዛ እንደደረሰ ልናውቅ ችለናል። እዛ አካባቢ ያላችሁ ሰዎች በአስቸኳይ መረጃ አዳርሱ፣ ስሙት።
በማተብህ ብዬ አልለምንህም። ማህተብህ ክብርህ ከሆነ፣ ማህተብህ ኃይልህ ከሆነ፣ ማህተብሽ የነፍስሽ መዳኛ ከሆነ እንዲህ ሲቃጠል እያየሽ የሚያስችልሽ የሚያሳልፍ አቅም አይኖርሽም። ላንቺ መልእክት አለ፣ ላንተ መልእክት አለ። ማስረጃ አስመስክረን በፖሊስ እየተፈለገ ስለሆነ ልጅ ከገሳ ከተማ ወጥቶ ወደ ከፋ ቦንጋ ከተማ ይገኛል። ስለዚህ እባክህን በማርያም ለቦንጋ ተዋህዶ ልጆች አድርስልን የሚል መልእክት አለ። ቦንጋ ላሉ ምእመናን ማድረስ የማህተብ ግዴታችን ነው። Share, copy link።
ስለዚህ እኛም እንግዲህ እስከ መጨረሻው ነው የምናመራው ማለት ነው። ምክንያቱም በዚህ ልክ እየተዳፈሩ ከሆነ ያለበትን ቦታ ሁሉ እየደረስን ያስን ለእናንተ እንገልጣለን። እናንተ ደግሞ share አድርጉና like አድርጉ፣ አዳርሱ። ይህን ሰው ይዘን ለፍትህ ማቅረብ አለብንና ሌሎች ማህበራዊ ሚዲያ የምትጠቀሙ ኦርቶዶክሳውያንም ይህንን መረጃ ብታጋሩት የተሻለ ነው ብለን እናስባለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን አታከብሩም ይሉናል። እኛ ግን በወራት እንኳን ከቀናት ውስጥ ለጌታችን ለአምላካችን ለኢየሱስ ክርስቶስ ምን ያህል ቀን ሰጥተነው እያመሰገንን እያከበርነው እንገኛለን። ንካተል።
ስድስት የማን ክብረ በዓል ነው? የኢየሱስ ክርስቶስ። አርሴማ ተደራቢ ናት። እሺ፣ ኢየሱስ ክርስቶስ በ6 ቀን ምን ያለበት ነው? ወደ ግዝረት ቤት የገባበት ነው። በ7 ቀን የማን በዓል ነው? የሥላሴ። ከሶስቱ አካል አንዱ አካል ማን ነው? ኢየሱስ ክርስቶስ ወልድ ቃል ነው።
በ13 የማን በዓል ነው? የእግዚአብሔር አብ ነው። እግዚአብሔር አብ የማን አባት ነው? የእግዚአብሔር ወልድ አባቱ ነው። በ27 የማን በዓል ነው? የመድኃኔ ዓለም በዓል። ምን የሆነበት? የተሰቀለበት። በ28 የማን በዓል ነው? አማኑኤል መድኃኒታችን ኢየሱስ ክርስቶስ ነው። በ29 የማን በዓል ነው? መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን ነው። አያችሁ፣ ይሄን እንኳን ቆጥሮ መያዝ አቃታቸው። እንዴት አንድ ቀን ብቻ ትሰጡታላችሁ?
እንግዲህ ምንም ማህበራዊ ሚዲያ ላይ በስፋት ያለውን ጥያቄ ነው መልስ እየሰጠን ያለ ነው እንጂ እኛ ኦርቶዶክሳውያን ጠንቅቀን እናውቃለን። በመዝሙራችን እንኳን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ስንዘምር ስናመሰግን እኮ እንዲህ እያልን ነው።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ለእናቱም ለአባቱም አንድያ ውድ ነው የሌለው መተኪያ። ለፍቅር ነፍሱን ያልሰሰተ አንድ ሆኖ ስለ ሁሉ ሞተ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
አምላካችን ጌታችን መድኃኒታችን ለስም አጠራሩ ክብር ውዳሴ ይድረሰውና በቅዱስ ቁርባን ምስጢራቱን ተቀብለን ከሱ ጋር ህብረት የምንፈጥርበት የምንገናኝበት ደግሞ ስሙን አወድሰን ለስም አጠራሩ ክብር ውዳሴ ይድረሰው እያለን ወንጌሉ ተገልጦ ስሙ የሚሰበክበት አንዱ ፈጣሪያችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ አጋዕዝተ ዓለም ቅድስት ሥላሴ የሚከብሩበት ነው። ለዚህ ነው ቤተክርስቲያናችን ሁል ጊዜ ስሙን ጠርታ አትጠግብም። እውነታው ይህ ነው። የማያምን አለማመን ይችላል። ህገወጥነት በጠበል ቦታ ማህበረ ቅዱሳን በዘገባ ይዞ የወጣው ነው። በጣም አስፈላጊ ስለሆነ እንከታተለው።
አንዳንድ ምዕመናን በጠበል ቦታ ላይ የሚያደርጉትን ያልተገባ ተግባር ማቆም እንዳለባቸው ተገለጸ። ወደ ጠበል ቦታ ሲመጡም ለቦታው የሚመጥኑ ተግባራትን ማድረግ እንደሚገባቸው ተነግሯል። ባልደረባችን ራሄል ወዳጄ ተጨማሪ ይዛለች።
ጸበል ማለት በአምላካችን በኢየሱስ ክርስቶስ ኃይል ሕሙማን የሚፈወሱበት ተአምራት የሚደረግበት ቅዱስ ውሃ ነው። ሆኖም ከጊዜ ወደ ጊዜ ጸበልተኛው ዘንድ እየታየ የመጣውን የማይገባ ተግባር መጋቢ አእላፍ ገብረ ዮሐንስ ሹምዬ እንዲህ ሲሉ ገልጸውታል።
በጾም ጊዜ ጸበል መጠጣት፣ ጸበልን መጠጣት ጾም የማያሽር የሚመስላቸው ርኩስ መንፈስ ያለባቸው ሰዎች የሚናገሩትን እንደ ቤተክርስቲያን ሕግ መውሰድ፣ ለጸበል የሚሻሙትን ያህል ለስጋ ወደሙ የሚሻሙ ሰዎች ማጣት። ለስጋ ወደሙ የሚሰለፍ ሰው ስንት ነው ሲባል ከዛ ውስጥ አንድም ሰው ለስጋ ወደሙ የሚሰለፍ እስክናጣ ድረስ የምንደርስበት አጋጣሚ አለ። ጋኔንን ምስክርነት እንደ እውነተኛ ምስክርነት መቁጠር፣ የጋኔን ምስክርነት በምንም ተአምር ተቀባይነት የለው።
መምህሩ ምዕመናን ወደ ጸበል ቦታ ሲመጡ ማድረግ ያለባቸውንም ነገሮች በዝርዝር ተናግረዋል።
ወደ ጸበልም ሲመጣ፣ ወደ ስጋ ወደሙም ሲመጣ፣ ወደ ቤተ ክርስቲያንም ሲመጣ ንስሐ ሁልጊዜ መረሳት የሌለበት ነገር ነው። በጸበል ቦታ ማድረግ የሚገባው አንደኛ ጸሎት፣ በጸሎት ውስጥ ሁልጊዜ ተሳታፊ የሚሆን በቅዳሴ ጸሎት፣ በኪዳን ጸሎት፣ በጠዋቱ በማታው፣ በማህበር ጸሎት። የማህበር ጸሎት ከግል ጸሎት ምን ያህል የተለየ ጉልበት እንዳለው የታወቀ ነው። በዕጣን መስዋዕትነት የሚያርግ ነው። በክህነት ስልጣን ክርስቶስ በሰጠው የክህነት ስልጣን የሚቀርብ ነው። እንደገና ደግሞ የቅዳሴው ደግሞ ከፍተኛ የሆነ ዋጋ አለው። በስጋው ደግሞ መስዋዕትነት የሚቀርብ ስለሆነ በዚያ መሳተፍ አለበት። ከዚያ ከተሳተፈ በኋላ ነው ወደ ጸበሉ መሄድ ያለበት።
እንግዲህ ያው ብዙዎቻችን ለጸበል የምንሰጠው ቦታ እጅግ ልዩ ነው፣ ጥሩ ነው። ለቅዱስ ቁርባን ግን ያንን ቦታና ያንን ክብር እንሰጣለን ወይ ብንል ደግሞ በጣም ደካሞች ነን። በተለይ ኢትዮጵያውያን ድክመታችን እሱ ላይ ነው። በግብጽ ላይ ያሉቱ ለመቁረብ ነው የሚያስቀድሱት፣ የሚገርማችሁ። በህንድም እንደዚህ እንደሆነ ሰምቻለሁ። በእኛ ግን ብንመለከት በጣም ከሚያስቀድሰው በርካታ ቁጥር ቅዱስ ቁርባን የሚቀበለው በጣም ጥቂቱ ነው። እና በጣም በተለይ ለቅዱስ ቁርባን እየሰጠን ያለው ቦታ ትንሽ መስመር እንዳይስት ሁላችንም በተለይ ዋናውን ምስጢር ብንቀበል የሚል ሐሳብ ለማስቀመጥ ነው። የጸበል ሁኔታ ግን እንደተከታተልነው ነው። ያው በተለይ ብዙዎቻችን ቀድመን ጸበል እንጠጣለን እና በጾም ወቅት ፍጹም የተከለከለ ነው፣ አይቻልም፣ አይፈቀድም። ምክንያቱም ጾም ያፋልሳል ተብሎ ስለሚታሰብ ማለት ነው። እየረሳው ተቸገርኩ። አባ ገብረ ኪዳን
አይምሯችን መባከን የለበትም።
የቅዱስ ቄርሎስ አይምሮ እኮ በሞቴ ዛሬ የኛን አይምሮ ተውት። በሞቴ አንድ አባትን አንድ ልጅ እንዲህ አላቸው። አባ አላቸው፣ አቤት። እንደው እየረሳው እምቢ አለኝ አላቸው። እየረሳው እምቢ አለኝ ሲላቸው ምን ቢሉት ጥሩ ይመስላችኋል? አይ ልጄ መፍትሄውንስ ብነግርህ ትረሳው ይላሉት። መፍትሄውንም ብነግርህ ምን ትለዋለህ? ትረሳዋለህ። ምን ያደርግልሃል ይላል። አሁን እኮ በሞት ልንገራችሁ የመርሳት ችግር አለብን። በሉ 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 እንጂ። በጣም ደግሞ የሚገርመው የመርሳቱን ችግር መፍትሄም የመርሳት ችግር አለብን ማለት ነው። ገብታችኋል አይደለም? የመርሳቱን ችግር መፍትሄም እንረሳለን ማለት ነው። አሁን መፍትሄውንም እንረሳለን። እየረሳን ታመናል። የመርሳት ችግር አለብን፣ መፍትሄውንም ረስተናል። ስለዚህ ምን እናድርግ ካላችሁን እንናዘዝ፣ ወሬ ማጠራቀም እናቁም፣ ሰውነታችን ይንጻ። የዚያን ጊዜ ክፍት አይምሮ ይኖረናል። እንደ ቅዱስ ቄርሎስ የማጥናት ጸጋ ነበረው። ምን ይላል ተመልከቱ። አንድ ቃል ሲናገር ተመልከቱ። ወሶበ ይሰምዖ ለቀለም ያጸንዖ በአሐዱ ጊዜ ወይመስል ከመ ዘቀዳሚ ተምህረ። አንድን ቃል ከመምህሩ አንደበት ሲሰማ እንደተዳመጠው ብራና ላስ ላስ ያደርገዋል። አስቀድሞ የተማረው ይመስል ነበር ይላል። በልቡናችን ማደር ያቃተን በስጋዊም እውቀት ድሆች፣ በመንፈሳዊም እውቀት ድሆች የሆንነው አይምሯችን ስለሞላ ነው። ንጹሕ አይምሮ እግዚአብሔር ያድለን። ሌላው ሀብት ሆድ ነው። እስኪ ሆድ በሉ በሉ ሆድ በሉ። ምን አላችሁ? ሆድ በጣም ሀብት ነው፣ ጸጋ ነው። ጥሩ ጸጋ እመቤቴ። ይህ እኮ አባ እኮ እንዲሁ ነው የሚለፈልፍ ሆድ ስላለው ባይበላ እንዴት ይቆማል? እዚህ ሆድ ሀብት ነው እኮ ማለት ነው። እንዲህ ማፋችለው እኮ በልቼ እኮ ነው። ዝም የምለፈልፍ መሰላችሁ ነው። ሆድ ሀብት ነው። ማባከን ግን አይገባም። እስቲ ማባከን በሉ። ምን አላጋችሁ? ማባከን እንዲሁም ይገርማችኋል። ክርስቲያን ዝም ብሎ ያገኘው ሁሉ አይበላም። ያን ጥርግ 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 አይደረግም። ተጠንቅቆ ነው የሚበላው በእውነቱ ማለት ነው። እንዲህ ጥርግ ጥርግ ስትበሉ ቅጥ ይኖራችሁ። እውነቴን ነው። አሁን ስትበሉ አበላል ላኩ ራሱ እኮ በመጽሐፍ ቅዱስ ተነግሯል። መጀመሪያ ከሰው አስቀድመ እጅህን አትስደድ። ሰው መጽሐፈ ሲራክ ምዕራፍ 34 ቆይተህ ስደድ። ይኸውላችሁ ገበሬው እኮ ሊቅ ነው። የኢትዮጵያ ገበሬ በሉ ግቡ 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 ይላል። ቶሎ አይሰድም እጁን። ይሄ ሊቅ እኮ ነው። እመቤቴ ቆይ እጅህን አትስደድ፣ ምግቡ ይበቃናል አይበቃንም ብለህ አታጋን ይላል። አትገምግሞ ለዚህ ሁላ ሰው ይበቃል እንዲህ አትበል። በረከተ እግዚአብሔር እንዳይለዩ አንቆ ሳትበላው እንዳትሞት። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴ እጅህን ወጥ አትንከር። ስትበላ ምላስህን አታጩህ። ድስት ተሰው ፊት አትጥረግ። መሶቡን ወደፊት አትጎትት። ወላዲተ አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ እያንዳንዷ ነገር ነው።
አሜን። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን እንላለን። ለምን ደስታ አጣን ወይም ደስታ ለምን ጠፋ? በተለይ በጣም ደስ ከሚለኝ ውይይቶች መካከል አንዱ ነውና ዲያቆን ብርሃን አድማስ ለምን ደስታ እንዳጣን እንዲህ ሲሉ ይገልጡልናል።
ትልቁ ጭንቀትን የሚያመጣው ደስታን የሚያጠፋው የፍላጎት መናር ነው። እና ፍላጎታችን እንዲንር የሚያደርጉት ደግሞ የ Western company ዎች ናቸው። እኔ በዚህ በቤተክርስቲያን አገልግሎት እንግሊዝ ሀገር ሄጄ አንድ ገጠመኝ አለኝ። ልጆቹ ቤተክርስቲያን አምጥተዋቸው በጣም ለኔ በሚታየኝ በጊዜው ከለንደን ወጣ ያለች ከተማ ነች። በጣም ምንም መቆጣጠር አልቻሉም ወላጆቹ። እንግዲህ እንግሊዝ ሀገር ማለት ነው። በኋላ እኔ እንደው ትንሽ እንደ ትምህርትም እንደ ንግግር አድርግም ተብዬ ስጋበዝ ስለ ልጅ አስተዳደግ አነሳሁኝ እና ስለ ልጅ አስተዳደግ አንስቼ ስናገር ጨረስኩ። መጨረሻ ላይ አንድ ሰው ደወለልኝ፣ እዛ ከነበሩት አንድ ሰው፣ እና እሱ ምን አለኝ፣ እኔ ከበርሚንግሃም ከሚባል ከተማ ነው የመጣሁ። ያችን ከተማ አልናገርም። ከዛ ነው የመጣሁት፣ ለ field ስራ ነው የመጣሁት። የምሰራው NGO ውስጥ ነው። NGO ን የፈጠሩት የአሜሪካና የአውሮፓ ትልልቅ ኩባንያዎች ናቸው። እና የምንሰራው ልጆች ላይ ነው፣ ትምህርት ቤት ላይ ነው። ቅድም ያነሳቸውን ችግሮች በሙሉ የምንፈጥራቸው እኛ ነን አለኝ። እንደዚህ ነው ያለኝ፣ literally እንደዚህ ነው ያለኝ። እኛ ነን የምንፈጥራቸው።
Debate ሲያደርጉ እንሸልማቸዋለን አለ። ሲያፈነግጡ በቃ ጎበዝ ናቸው እያለ እና የ company ዎቹ የ psychology department አላቸው አይደል? በ color ም በምናምን። እና 20 ዓመት በኋላ ያለውን ገበያ ነው እየሰራን ያለ ነው። አውሮፓ ላይ ደግሞ ትኩረት እናደርጋለን። ምክንያቱም አውሮፓ የአፍሪካ፣ የእስያ የሀብታምና የባለስልጣን ልጆች ይማሩባቸዋል እና ፖሊሲ ይለውጣሉ። እና እንዲያውም ጥፋተኝነቱ የወላጆቹ ሳይሆን የኔ ሆኖ ተሰምቶኝ ነው የደወልኩልህ። ስራዬን ልልቀቀው አልልቀቀው ብሎ ነው የሚደውልልህ። ይህ እውነተኛ ገጠመኝ ነው። እና ፍላጎቱን ነው የሚፈጥሩብህ። ይህ ፍላጎቱን ይፈጥሩብሃል። አንተ ያን ፍላጎት ለማሟላት ማአት ነገር ታደርጋለህ። ፖለቲካውን ሁሉም የሚገለባብጠው ይሄ ነው። ስለዚህ ሰፋ አድርጌዋለሁ ይመስለኛል። ግን የጭንቀት ዋናው መነሻ ያልተገደበ ፍላጎት ነው። ያልተገደበ ፍላጎት ነው። ሚዲያው አሁን ፋሽን አንስቼ ተውኩት። ፋሽን ለገበያ እኛ ገበያ consume እንድናረግ consumption ስለሆነ consume እንድናረግ ተጠቃሚ እንድንሆን እንድንገዛ የነሱን ምርቶች እንድናግበሰብስ ግን ሚዲያ ላይ አሁን ትልቅ እንትን ይሰጠውና ሽፋን ይሰጠውና አሁን እኛ እንደምናደርገው ይደረጋል። በሰው አእምሮ ውስጥ ፍላጎት ይፈጠራል። ያም ፍላጎት ያላሟላ ሰው ደግሞ ራሱን ቀርፋፋ ይባላል፣ ኋላ ቀር ይባላል፣ ድሃ ይባላል፣ እንደዚህ ነው ይባላል። ያለ ማሟላት ሰዎች ጭንቀት ውስጥ ይገባሉ። ትልቁ የማህበረሰብ ጭንቀት ፍላጎት ነው። እርግጥ መሰረታዊ ነገሮችን አጥቶ መጨነቅ በጣም እንትን ነው እና ሰዎች ፍላጎታቸውን ቢመረምሩት ጥሩ ነው ብዬ አስባለሁ። ፍላጎቶቻችን መገደብ፣ በፍላጎቶቻችን ውይይት ማድረግ። ለዛ እኮ ነው አሁን
እንግዲህ ሀገሬ ቲቪ ላይ ካሉ ደስ ደስ ከሚሉኝ ፕሮግራሞች መካከል ከምወዳቸው አንዱ ይህ ውይይት ነውና ዲያቆን ብርሃን አድማስ ያነሳበት መንገድ በጣም በጣም በተለይ ልጆቻችን ውጭ ያላችሁ ይህን ድምጽ የምትሰሙ ልጆቻችሁን ጠብቁ፣ ተከታተሏቸው፣ ቀን ከሌት ማየት አለባችሁ። ምክንያቱም ልጆች ውሏቸው የት እንደሆነ ካልታወቀ በምን አይነት ሁኔታ ውስጥ ኖሮ ከሆነ አናቃቸውም። ልክ ሲመጡ ግን ደግሞ ማንነታቸውን እንመልስ ብንል በጣም ዋጋ ያስከፍላልና ትኩረት አድርጎ ተከታተሉ ለማለት ነው። መከራ እቀበላለሁ እያለ ማን አለ ከእርሱ በስተቀር መከራ እቀበላለሁ ይላል፣ ግን ደግሞ እስከ መጨረሻ ጸንቶ አይሄድም የሚል ሀሳብ ያለበትን መጋቤ ሃይማኖት መምህር ኢዮብ ይመኑ እንዲህ ሲሉ ያስተምሩናል።
ማን ነው ከኔና ከናንተ ጌታ በቀር እሞታለሁ እያለ ሰው የሰበሰበ እዚህ ምድር ላይ አለ? መከራ እቀበላለሁ እያለ ተከታይ ያበዛ አለ? የትኛው ጀነራል ነው እኔ እሞታለሁ እያለ ሰራዊት ካምፕ የከተተ? ከኛ ጌታ በቀር እንዲህ ያደረጋለ? ምንድነው የሚያሳየን? ፍጹም የባህሪ አምላክ ነው። እየሞተ ሕይወት የሰጠ፣ እየወደቀ ያነሳ፣ እየተቀበረ ለዘላለም ከፍ ያደረገ ከኛ ጌታ በቀር በዚህ ምድር ላይ ማንም የለም። በእውነት ነው የተሰቀለው። Fiction አይደለም የሰራው። ትርኢት ሊሰራ አይደለም የመጣው። የቀሬናውን ሰው የስምዖንን ፊት ራሱ ላይ ለጠፈና ኢየሱስ ሸወደ ይሉናል። እግዚአብሔር ይቅር ይበላቸው። የእኛን መልክ ይዞ ነው የተዋረደው። ለዚህም ዓለም ምንድን ነው የመጣው? የዓለምን ታሪክ በእውነት እኮ የቀየረው እነሱ ለውርደትና ለሚዘገነን ብለው ያዘጋጁት የእሱ የመስቀል ታሪክ ነው። ዘማውያን ንጹሐን ሆኑ። እነ ማርያም ግብፃዊትን ተመልከቱ። ዮርዳኖስ በረሃ ወደቁ። 40 ዓመት ሙሉ ዮርዳኖስ በረሃ ወደቁ። ከዳተኞቹ ሃይማኖተኞች ሆኑ። በየብስና በባህር ይቀራደዱ የነበሩት እነ ሙሴ ጸሊም እንዴት እንደሆኑ ይዋቸው። በርበራውያን ሲመጡት ስጠብቀው የነበረው ቀን እነሆ ደረሰ ብለው ተሰውለት። ይኸው እናንተ እንኳ ማንም ፈልጋችሁ ተሰበሰባችሁ። ጌጥ ነው። ጌጥማ ከዚህ በላይ ዛለላችሁ። ድምፅ ነው። ከዚህ የበለጠ ድምፃውያን ጨሰ አዋራው ጨሰ የሚሉበት ቦታ አሉላችሁ። ከዳተኞቹን ሃይማኖተኞች፣ አመንዝሮቹን ንጹሖች፣ ኃጢአተኞቹን ንጹሐን አድርጎ ቀየራቸው። የሚያሳፍር ያሉትን የሚያስከብር አድርጎ ለወጠባቸው። እንዲጠላ ያሉትን እንዲወደድ አድርጎ ለወጠው። ይሄ ብቻ አይደለም፣ በማንኛውም የሞት አይነት ላይ ስልጣን እንዳላሳያቸው። እነሱ መስቀልን የመጨረሻው ሞት አድርገው ነበር የመረጡት። ከዚህ ሞት ማን ማምለጥ ይችላል ብለው ነበር ያሰቡት። ግን እሱ ባወቀ ምንድን ነበር ያደረገው? በማንኛውም የሞት አይነት ላይ ስልጣን እንዳለው ሊያሳያቸው ሞቱን እሱ አይደለም የመረጠው፣ ለነሱ ምርጫ ነው የሰጣቸው።
እሱ አስቦበት በዚህ ግደሉ የሚላቸው ኖሮ በመረጠው ሞት ሞታ አሁን ተነሳ ቢለን ምን ይደንቃል ሊሉን ነበረ። አስበውበት 2 ቀን መክረው በሶስተኛው ቀን ወስነው ያጸደቁት ለምን ይመስላችኋል? ምንም ጥርጥር እንዳይገባቸው በሞቱ ምክንያት ሰበብና ምክንያት እንዳያገኙ በማንኛውም የሞት አይነት ላይ ስልጣን እንዳለው ያሳየን ጌታችን እኮ ነው። ከኛ ጌታ ከመድኃኔዓለም በቀር እንዲህ ያደረገ ማን አለ?
ማን አለ ካለ እርሱ በስተቀር በሞት እኛን የሰበሰበን የሚል እጅግ የሚያስደንቅ ትምህርት ነው። በእውነት በዚህ ልክ ራሳቸውን ለቤተ ክርስቲያን ሰጥተው የሚያገለግሉ አባታችን መምህራችን ናቸውና እግዚአብሔር ጤናና እድሜውን ይስጣቸው። በዚህ ልክ ስሜታቸው ተነክቶ እኛን ያስተማሩትን ትምህርት ደግሞ ፍሬ እንድናፈራበት እግዚአብሔር ይፍቀድልን። እውነት ለመናገር ምክንያቱም ብዙ ስብከቶችን እየሰማን ጆሮቻችን ስብከት ይሰማል፣ ግን በተግባር ለመፈጸም በጣም ወደኋላ እያልን ስለሆነ እንጠንቀቅ ለማለት ወዳለሁኝ። የመጨረሻውን ማድረገው መጋቢ ሐዲስ እሸቱ አለማየሁ በአንድ ወቅት የነበረውን interview ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስልጣነ ክህነት በተገናኘ።
አይነ ስውር ጳጳስ መሆን አይችልም።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት እንደ ዲያቆን፣ ቀሲስ፣ ጳጳስ ያሉ ስንት የክህነት ማዕረግ አሉ? መጋቢ ሐዲስና መጋቢ ብሉይ እነዚህ ማዕረጋት ጋር ልዩነት ምንድን ነው? ልዩነቱ ምንድን ነው? ሌላው ደግሞ እርስዎ መጋቢ ሐዲስ ለመባል እስካሁን ያለፉበት ያሳለፉት የክህነት መንገድ ምን ይመስላል?
ምንድን ነው? በጣም ጥሩ። እንግዲህ ስሞቹ በሶስት ልንከፍላቸው እንችላለን። የእውቀት፣ የክብርና የማዕረግ። እኔ ድቁና አለኝ፣ ቅስና አለኝ። እስከዚህ ነው መድረስ የምችለው። ቀጥሎ ያለው ጵጵስና ነው። ጳጳስ ለመሆን ደግሞ አንድ ጤነኛ መሆን ይጠይቃል። አይነ ስውር ጳጳስ መሆን አይችልም። እጅ እግር የሌለው ጳጳስ መሆን አይችልም። ጆሮ የሌለው ጳጳስ መሆን አይችልም። ይሄ አድለው አይደለም። ምክንያቱም የሚከናወኑ ስራዎች አሉ። በአይን የሚሰሩ፣ በእጅ የሚሰሩ፣ የምንቀበለው ምስጢር የረቀቀ የማይታይ ቢሆንም የምንቀበልበት መንገድ ግን አይን ይጠይቃል፣ እጅ ይጠይቃል፣ ጆሮ ይጠይቃል፣ አንደበት ይጠይቃል። ለምሳሌ አንደበት የሌለው ሰው ቀዳሽ መሆን አይችልም። ጆሮ የሌለው ሰው ቀዳሽ መሆን አይችልም። አይነ ስውር ጳጳስ መሆን አይችልም። ምክንያቱም ቤተ መቅደስ ውስጥ የሚከናወኑ አይን የሚጠይቁ ጉዳዮች አድለው አይደለም። እንዲያውም አካል ጉዳተኞችን በመንከባከብ ደረጃ ከዓለም ቀድማ የተገኘች የኢትዮጵያ ቤተክርስቲያን ናት። እውነቱን ለመናገር ዛሬ ሚዲያው ስለ አካል ጉዳተኛ መለፍለፍ ከመጀመሩ በፊት፣ አካል ጉዳተኝነት አንድ የገቢ ምንጭ ተደርጎ ከመወሰዱ በፊት ብዙ አይነ ስውራን፣ ብዙ ችግር የሌላቸውን ሰዎች ሊቅ ብላ፣ አክብራ፣ ሹማ፣ ሸልማ፣ ማዕረግ ሰጥታ፣ ተንከባክባ አይነ ስውርነታችን እንዳይሰማ በእውነቱ ከአይናሞቹ የበለጠ ተከብረን እንድንኖር አድርጋ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ እነዚህ የክህነት የሚሉት ቅስና፣ ድቁና፣ ቅስና፣ ጵጵስና ብዬሻለሁ። የማዕረግ የሚባሉት ደግሞ መላከ ሰላም፣ መላከ ገነት፣ መጋቤ ምንትስ የሚባሉ ደግሞ መዓት አሉ። ደግሞ እነዛ እንግዲህ እነሱ ማጣሪያ ያስፈልጋቸዋል። አዎ፣ ብዙ እንዲሁ እየተቸበቸቡ እየተቸበቸቡ ለሁሉም እየተናኙ ዕዳ ገብተናል። በዚህ እንግዲህ ለጳጳሳቱም ነግረናል፣ ለሌሎችም ነግረናል። ማዕቀብ እንዲደረግባቸው፣ ልኬተ ሚዛን እንዲወጣላቸው። ለምሳሌ አንድ ሰው ብድግ ብሎ ፖሊስ መሆን አይችልም። 10 አለቃ ለመባል ቢያንስ ወታደር መሆን ብቻ በቂ አይደለም። ወታደር ሆነሽም ጀብዱ መፈጸም አለብሽ። እንደ ብድግ ብሎ 50 አለቃ፣ 100 አለቃ፣ ሻለቃ መባል የለበትም። ይሄ የኛ ችግር ብቻ አይደለም። ፕሮቴስታንቶቹ ጋር ይሄ ችግር አለባቸው። እነሱ ብዙ ፓስተሮች ጋር እንገናኛለን እና ሲነግሩኝ ነቢይ ገሌ፣ ሐዋርያ ገሌ፣ ምንትስ ገሌ እያሉ እየሰየሙ እነሱ ራሳቸው በማዕረግ ተጠለቅልቀው ጎርፍ ወስዷቸዋል። የኛ የጋራ ችግር ነው ያለብን ማለት እኛም ጋር ችግሩ አለ፣ እነሱም ጋር ችግሩ አለና እናንተ ማጽዱ፣ እኛም እናጸዳለን። ቆሻሹን አንድ ቦታ እንከምረዋለን፣ ከምረን እናቃጥለዋለን።
እንግዲህ ለመምህራችን ቃለ ሕይወትን ያሰማልን ለማለት እንወዳለን። የዛሬ ቪዲዮቻችን ይህን ይመስላሉ። እንግዲህ በነገው በጳጉሜ 2 ደግሞ ሌሎች ቪዲዮዎችን ይዘን የምንመጣ ነው የሚሆነው። በ Super Thanks ደግፉን፣ like ይደረግ። ሀሳብ አስተያየት ከኛ ቤት ሁል ጊዜ እንደምንለው በነፃነት ነው። ሀሳቦቻችሁን አስቀምጡ እንላለን። የአሮስ ሁለትን ብትከታተሉ እጅግ አስደናቂ መረጃዎችን የምታገኙ ነው የሚሆነው። አዘጋጅ አቅራቢው ወንድማችሁ እኔ ልዑል መብራቱ ነኝ። በሌሎች የቪዲዮ መረጃዎች እስክንገናኝ ተሰነባበቱ። ለአብ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።